بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. أما بعد، فيا أيها الصائمون والصائمات، فيا أيها الأخت والأخوات، أحيئكم بتحية الخالدة، وها هي بتحية أهل دار السلام، أهل دار الجنة، وها هي السلام عليكم ورحمة الله وبركاته. ثم ما بعد، إن شاء الله ዛሬ ትንሽ ነገር ለማስታወስ ነው። ትንሽ መልእክት፣ አጭር መልእክት ነው ማለት ነው። الله سبحانه وتعالى بعد أعوذ بالله من الشيطان الرجيم في سورة الذارية ላይ وذكر فإن الذكرى تنفع المؤمنين ይላቸዋል መልእክተኛውን። وكذلك እዚሁ ሱራ ላይ እዚሁ አያ ቀጥሎ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين ይለናል። ረሱሉላህ صلى الله عليه وآله وسلم في صحيح مسلم በተዘገበ ሐዲስ اتق الله حيثما كنت وأتبع السيئة الحسنة تمحوها وخالق الناس بخلق حسن ብለውናል። وكذلك بلغوا عني ولو آية ይላሉ። الله سبحانه وتعالى አስታውሱ፣ ማስታወስ ለሙእሚኖች ይጠቅማልና ይለናል። እንግዲህ ዒባዳ እንደምታውቁት አላህን ስብሓነሁ ወተዓላ ዒባዳ ማድረግ ምንጊዜም ዒባዳ ማድረግ እንዳለብን አላሁ ጀለ ወዓላ ያዘናል። ዒባዳ ስናደርግ የሰው ልጅ ከተፈጠረበት ጊዜ ጀምሮ ወማ ኸለቅቱል ጅነ ወልኢንስ ይላል አላህ። የተፈጠረው ለዒባዳ፣ አላህን ዒባዳ ለማድረግ፣ ለስራ፣ ለተግባር እንደሆነ አላህ እዚህ ቦታ ላይ ያስታውሰናል። ዒባዳ ስናደርግ ታዲያ ወቅት ሳንጠብቅ፣ ወር ሳንጠብቅ፣ አመታትን ሳንለይ ምንጊዜም አላህን ዒባዳ ማድረግ እንዳለብን ስንበላም፣ ስንጠጣም፣ ስንቀመጥም፣ ስንተኛም፣ ስንሄድም፣ ስንናገርም ዒባዳ ማድረግ እንዳለብን በአላሁ ስብሓነሁ ወተዓላ ኸውፍና ረጃእ ላይ ምንጊዜም ቀልባችን የተንጠለጠለ መሆን እንዳለበት የአላህ ያስታውሰናል፣ አላህ ያዘናል። እንደምታውቁት ከሳምንታት በፊት ረመዳን እየመጣ ነው፣ ረመዳን ገባ፣ ረመዳን እንደዚህ እየተባል ነበረ። ዓቢድ አልበጥን ወይም ለሆዳቸው የሆድ ዓቢዶች ወይም የሆድ ባሪያ በማለት የሚጠሩ ሰዎች የምግብ አይነትን በማዘጋጀት ላይ በጣም ተጠምደው ነበረ። ይህ ዒባዳ ሳይሆን፣ ዒባደቱላህ ሳይሆን ዒባደት ሸህር ወይም ዒባደት አልበጥን ይባላል። ዒባደት ሸህር እሱም እንግዲህ ያለ ካለ አንድ ጊዜ እንደምታውቁት ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ህይወታቸው ሲያልፍ ዑመር ብን ኸጣብ ሚንበር ላይ በመውጣት ወከዛሊክ እዛ በአካባቢ በመንቀሳቀስ መሐመድ ሞተ የሚል ድምፅ እንዳልሰማ ወከዛሊክ ለቅሶ እንዳይለቀስ ይሄን ሀዘን ይሄን መራር የሆነ ንግግር መስማት ማንም አልፈለገም ነበረ። ሰሓቦች ረዲየላሁ ዐንሁ ዑመር ብን ኸጣብ በተለይ እስከ ማስፈራራት፣ እስከ ቁጣ፣ እስከ ቁጣቸው እስከ መገንፈል ድረስ መሐመድ ሞተ የሚባል ሰው እመታለሁ እስከ ማለት ደረጃም ደርሰው ነበር፣ ሰይፋቸውን እስከ ማንሳት ደረጃ። ሆኖም ግን ምንም ይሄ መፍትሄ የሚሆን ነገር ስላል አይደለ የረሱሉላህ ሰለላሁ ዐለይሂ ወሰለም ሞት እውን ስለሆነ አቡበክር ስዲቅ ረዲየላሁ ዐንሁ እንደመጡ ነቢዩ ሰለላሁ ዐለይሂ ወሰለም የተኙበት ያረፉበትን ቦታ በመሄድ በማየት ረሱሉላህ ሰለላሁ ዐለይሂ ወሰለም ህይወታቸው በትክክል ማለፉን ካረጋገጡ በኋላ አቡበክር ስዲቅ ሚንበር ላይ በመውጣት ምንድን ነው ያሉት? መን ካነ የዕቡዱ መሐመድ ፈኢነ መሐመድ ቀድ ማት አሉ። ወመን ካነ የዕቡዱ ላህ ፈኢነ ላህ ሐዩን ላ የሙት ወሁወ ቀዩሙን ላ የናም ወሁወ ላ ተእኹዙሁ ሲነ። አላሁ ስብሓነሁ ወተዓላ ምንጊዜም አወል ቀብለ ኩል ሸይ የሆነ ጌታ ምንጊዜም ሕያው እንደሆነና መሐመድን የሚገዛ አካል ካለ፣ መሐመድን የሚያመልክ ካለ፣ መሐመድን ብቻ ከሆነ የሚፈልገው መሐመድ በእውነትና በእርግጥ ሙቷል አሉ። ፈኢነ መሐመድ ቀድ ማት ሰለላሁ ዐለይሂ ወአሊሂ ወሰለም ወሁወ አሽረፈል ኸልቅ።
ወከዛሊክ አላህን ስብሓነሁ ወተዓላ ዒባዳ የሚያደርግ ሰው፣ አላህን የሚገዛ ሰው ካለ ግን አላህ ምንጊዜም ህያው ነው፣ አይሞትም አሉ። ለምንድን ነው ይሄ የተባለው? እንግዲህ ወርን የሚያመልክ ሰው ካለም ረመዳን እንደምታውቁት ይኸው ረመዳን እያለቀ አንድ ቀን ወይም ሁለት ቀን ነው ያለው። እንግዲህ ነገ ምናልባት ማክሰኞ ልንጾም እንችላለን። እውነት ነው፣ እሱ ምንም የተረጋገጠ ነገር ነው። ሮብ ግን የመሸክ ነው። ሮብ ምናልባት ዒድ ሊሆን ይችላል ማለት ነው። ስለዚህ ረመዳንን ብለን ሙስባ ያዘጋጀን፣ ጥምጣም ያዘጋጀን፣ ጀለብያ ወዘተ ያዘጋጀን ሰዎች፣ ቁርአን ያዘጋጀን ሰዎች ረመዳን አለቀ። የሚቀጥለው ዓመት ደግሞ እንድረስ አንድረስ ምንም ዋስትና የለንም። ስለዚህ አላህን ስብሓነሁ ወተዓላ ግን ከሆነ ዒባዳ የምናደርገው አላህ ስብሓነሁ ወተዓላ ምንጊዜም ህያው ነው። አላህ አይሞትም። ላ ተእኹዙሁ ሲና፣ አላህን እንግልጃ ድብርትም እንኳ አላህን አይነካውም። ስለዚህ አላህ ምንጊዜም የምንሰራቸውን ባዕደ ረመዳንም ፊ ረመዳን፣ በረመዳን ውስጥም ከረመዳን በኋላ የምናደርጋቸውን ዒባዳዎች፣ ተግባራቶች፣ እንቅስቃሴዎች ምንጊዜም አላህ ይከታተለናል። ስለዚህ አላህን ዒባዳ ከማድረግ መቆጠብና ወደኋላ ማለት የለብንም ማለት ነው። አላህን ምንጊዜም ዒባዳ ማድረግ አለብን። እንደምታውቁት አላህ ስብሓነሁ ወተዓላ ከሱ ዒባዳ ላይ ወደኋላ የሚሉትን ሰዎች፣ የሚዘናጉትን ሰዎች ትልቅ የሆነ ዛቻ፣ ማስፈራሪያ፣ ቁጣ ተናግሯል። ነገ የውመል ቂያማ ከንቱም እንደሚሆኑ ያኒ አላህ ፊ ሱረት ጣሃ ላይ بعد أعوذ بالله من الشيطان الرجيم ومن أعرض عن ذكري فإن له معيشة ضنكا ይላል። ونحشره يوم القيامة أعمى قال لما حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። الله أكبر። አላህን ዒባዳ ከማድረግ ላይ ወደኋላ የሚሆኑ ሰዎች፣ የሚዘናጉ የሆኑ ሰዎች በዱንያ ሲኖሩ ጠባብ የሆነን የጭንቀትን ህይወት እናኖራቸዋለን ይላል። ያኔ በችግር እናኖራቸዋለን ሲል ድህነትን ብቻ አይደለም። ኢማ ፋብሪካ ሊኖረው ይችላል፣ የባለ ህንፃ ሊሆን ይችላል፣ የህንፃ ባለቤት፣ የፋብሪካዎች ባለቤት፣ የብዙ ሀብቶች ባለቤት ሊሆን ይችላል። ላኪን ደስታ የሚባለውን ቀናዓ የሚባለውን ነገር አያገኝም ማለት ነው። እዚህ ጋር ያኔ ችግር የጭንቀትን ህይወት ይኖራል። ምንጊዜም ሩዕብ ናይ ነው። እዚህ ገቢዎች መጣብኝ ይላል፣ እዚህ እንደዚህ ሆንኩኝ፣ እንደዚህ በተለያዩ ነገሮች ሽግል ያኔ ወከዛሊክ በዓፊያ አያገኝም፣ አይኖረውም። ብዙ ሀብት ይኖረዋል፣ ጮማ ይገዛል፣ ያርዳል፣ ላኪን አይበላም፣ ቂጣ ይበላል ማለት ነው ችግር ላይ። ወከዛሊክ ሌላም እንደዚሁ የጭንቀትን ህይወት እናኖረዋለን ይላል አላህ በዱንያ ላይ። ወከዛሊክ በአኺራ ደግሞ እውር አድርገን እንቀሰቅሳቸዋለን ይላል። ማንን? አላህን ከማስታወስ ከዒባዳ ላይ የሚሸነገሉ ሰዎች፣ ወደኋላ የሚሉ ሰዎች፣ የሚዘናጉት ሰዎች እውር አድርገን እንቀሰቅሳቸዋለን ይላል ደግሞ በአኺራ። አንተ ጌታዬ ሆይ ብሎ ይላል። እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሱራ ሲወርድ አንዴ ሳቅ አሉ፣ እንዲሁም እልቅስ አሉ። ሰሓቦቻቸውን ለምን አትጠይቁኝም አሉ። አንድ ይህን ለምን አለቀስክስ፣ ለምን ሳክስ የሚል ጥያቄ አትጠይቁኝም ወይ? ለምን ፈገግ አልክ አትሉኝም ወይ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲሉ ሰሓቦች በመደናገጥ ምንድን ነው ያ ረሱላላህ ሲሏቸው የባሪያና የጌታ ክርክር መልስ እና ጥያቄና መልስ ገርሞኝ ነው አሉ። ለምን ነገ የውመል ቂያማ እንደዚህ ብሎ እውር አድርገህ ለምን ቀሰቀስከኝ? በዱንያ ላይ ሕያው አልነበርኩም፣ አይኔ እኮ ህይወት ያለው የሚያይ ነበር ብሎ ወቀድ ኩንቱ በሲራ እማይ ነበርኩኝ በእርግጥ እኮ ብሎ ባሪያው ለአላህ ስብሓነሁ ወተዓላ ጥያቄን ያቀርባል። እንዴት ረሳኸኝ፣ እንዴት ተውከኝ ብሎ ነዓም እውነት ነው እሱ ነበርክ፣ ላኪን በዱንያ ላይ ያለህ የኛ መመሪያ የኛ ትዕዛዝ ደርሶህ ነበረ። ወሩን ብቻ ተገዝተህ ነበረ። ረመዳንን ብቻ ዒባዳ አድርገህ ሌላውን ጊዜ ትተኸው ነበረ ይላል። ወከዛሊክ ረመዳንንም ደግሞ ከናካቴውም የማይጾምም ዒባዳም የማያደርግ ደግሞ ብዙ አለ። ነዑዙ ቢላህ። ታዲያ ዛሬ በተራችን ወከዛሊከ ልየውመ ቱንሳ የእኛ መመሪያ ረስተህ ነበር ዱንያ ላይ ያለህና የእኛን ትዕዛዝ ዛሬ ደግሞ በተራችን እኛ ረሳንህ ብሎ ይለዋል አላህ ሱብሓነላህ። ተስፋ የሚያስቆርጥ መልስ። ስለዚህ ወንድሞች፣ እህቶች፣ አባቶች፣ እናቶች ረመዳንን የጾምን ሰዎች ረመዳንን እንደ ጾም ነው ረመዳንን ዒባዳ እንዳደረግነው ከረመዳን በኋላም ያለን ተግባር መቀጠል መቻል አለበት። ይህ ዒባዳችን ይህ ረመዳን ዒባዳችን ዋጋ ሊኖረው የሚችለው ከረመዳን በኋላ ባለው ተግባራችን ነው ማለት ነው። አላህ ያግራልን።
وكذلك ታዲያ ይህን ረመዳን እንደ ጾም ነው ሁሉ፣ ዘካም እንዳወጣ ነው ሁሉ፣ ሌላ ደግሞ የሚጠበቅብን ተግባር አለ። የዒድ ለታ እንግዲህ ዒድ እየደረሰ ስለሆነ ለሙቂምም የሆነ ሰው ሙሳፊር የሆነ ሰው እንደምታውቁት ይህ ዘካተል ፊጥር የሚባል ነገር አለ። ዘካተል ፊጥራ በማንም ላይ على كل مسلم عاقل بالغ በሆነ፣ حر ባሪያ በሆነም ላይ፣ ጨዋም በሆነም በባሪያም ላይ በማንም ላይ ይወጅባል ማለት ነው። ዓቂል ዓቅለኛ በሆነና ጾመኛ በሆነ ሰው ላይ፣ በማንም ሰው ላይ ይህ ሰደቀተል ፊጥር ዋጅብ ይሆናል፣ ግድ ይሆናል። በማንም ጾምን በጾመ ሰው ላይ ማለት ነው። ባሪያ፣ ጨዋ፣ ምናምን፣ አሮጊት፣ ትንሽ ህፃን ሳይል ማለት ነው። ማን ነው ሽማግሌ ሳይል ጾም በወጀበበት ሰው ላይ። እና ይህ ዘካተል ፊጥር ታዲያ የሚወጣው ከምንድን ነው? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ታዲያ ከሚመገቡት ከሆኑ አምስት ነገሮች ተዘርዝረዋል። እነሱም ምንድነው? صاعا من تمر أو صاعا من زبيب أو صاعا يعني من شعير أو صاعا من بر፣ ከገብስ፣ ከስንዴ፣ ከወይንና ከቴምር وكذلك ከአይቤ፣ ከነዚህ ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም እንዲወጣ አዘዋል። ታዲያ ፉቃሃዎች ደግሞ እነዚህ ነገሮች የሌላቸው የሆኑ ሰዎች ከምትመገቡት ምግብ ስለሆነ የተባለው፣ እነዚህ ነገሮች የሌለው ለምሳሌ ቴምር የሚመገብ ሰው የነበረ ቴምር ብቻ ማውጣት አለብህ ሊባል አይችልም። وكذلك ስንዴ የማያገኝ ሰው ስንዴ ማውጣት አለብህ፣ ጤፍ ለሚመገብ ሰው ስንዴ ነው ማውጣት ያለብህ አይባልም። ማሽላ ለሚመገብ ሰው እንደዚሁ ጤፍ ብቻ ነው ልትባል አይቻልም። ከምትመገቡት ነው የተባለው ማለት ነው። ፉቃሃዎችም ያስቀምጡልን ይህን ነው። ከምንመገበው ታዲያ ሲባል የሰው ልጅ ስጋ የሚመገብ ብቻ፣ ስጋ ብቻ እንኳ፣ ስጋ በል እንኳ ብቻ በስጋ ብቻ የሚኖር ሰው ካለ ከዛ ከስጋ ማውጣት ይጠበቅበታል። ይህ ቁና በነቢ ስ ሰለም አራት እፍኝ ነው። አራት እፍኝ አንድ ቁና ነው በነቢዩ ስ ሰለም ዘመን ባለው መስፈሪያ። በአሁን ሰዓት ታዲያ ወደ 2 ኪሎ ተኩል ማለት ነው። በአሁን ሰዓት 2 ኪሎ ተኩል አድርገውታል ማለት ነው። ይህ 2 ኪሎ ተኩል በእያንዳንድ ሰው ላይ ይወጅብብናል ማለት ነው ኢንሻአላህ። ይህ ታዲያ ለምንድን ነው የተፈለገው? አላሁ ስብሓነሁ ወተዓላ ብስሚላህ ራህማን ራሂም ሱረት ኢዘ ሰማኡ እንፈጠረት ወኢዘ ልከዋኪቡ እንተሰረት፣ ያኒ አላህ ስብሓነሁ ወተዓላ ይሄ ሰደቀተል ፊጥር በእያንዳንዱ ላይ ዋጅብ ሲሆን ምንድነው በጾማችን ላይ ያጎደልናቸው በስህተትም ሊሆን ይችላል፣ በአንዳንድ ነገር በአነጋገራችን ሊሆን ይችላል፣ በአስተያየታችን በአይናችን ሊሆን ይችላል፣ ማዕስያ በምላሳችንም ሊሆን ይችላል፣ እንግዲህ ወይም በጆሮአችንም ሊሆን ይችላል፣ በመስማት ማዕስያ ነገር ወይም ጾማችንን የሚያጎድል የሆነ ነገሮችን ተግባሮችን በአይናችን በጆሮአችን በምላሳችን የፈጸምን እንደሆነ ለነዛ ያ የሚያጎል አጅርን የሚቀንስ የሆኑ ተግባሮችን ፈጽመን ከተገኘን ይህ ሰደቀተል ፊጥር ታዲያ ለዛ ማሙያ ይሆናል ማለት ነው። ለዛ ማሙያ ይሆን ዘንድ ነው ይሄ የተፈለገው። ስለዚህ እኛ ደግሞ ይህን ሰደቀተል ፊጥር ታዲያ ስናወጣ አላሁ ስብሓነሁ ወተዓላ እንደነገረን በቁርአን እናንተ ስትሰጡ አይኖቻችሁን ጨፍናችሁ ከምትቀበሉት አይነት የሆነን ነገር አታድርጉ ብሎናል። ያኒ ያ ማለት መካከለኛ ከሆነ ዋጋ ወይም ምግብ ከምንመገበው ምግብ መካከለኛ የሆነውን ወይም ያ ማለት እላይ ከፍ ያለ ጣራ ዋጋ ያለውን የምግብ አይነት ሩዝ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ስንዴ ሊሆን ይችላል። ከፍ ያለ ዋጋ ያለውን ሳይሆን ወከዛሊክ ዝቅ ያለ ዋጋም ደግሞ ያለው፣ ዝቅ ያለ ዋጋ ያለው ለምሳሌ ዘንጋዳን ብንወስድ ደልጎ የሚባል በገጠር የሚመገቡት አለ ከተማ ላይ እንደዚሁም በጣም የወረደ እዚህ ሰውየው የውጭ ሀገር በስመቲ እየበላ ሩዝ እንደዚህ የተመረጠ እንትን ይታለ እዚህ የወደቀውን ደግሞ ርካሽ የሆነውን ሩዝ ተመርጦ መሆን የለበትም። ወከዛሊክ ገብስም እንደዛው የሰው ልጅ ሊመገበው የሚመገበው የሆነውን መካከለኛ ዋጋ ያለውን የሆነውን የምግብ አይነት ከሱ ማውጣት አለብን ማለት ነው። ሰደቀተል ፊጥር ሌላው ብዙ ሰው ያኔ በብር የሚሰጥ አለ። በብር መስጠት እንግዲህ ሰደቀተል ፊጥር የለም። ከፉቃሃዎችም ውስጥ ኢማም አልዓዘም ናቸው። እሱም ካለውም ችግር አንጻር ነው የተናገሩት።
እንጂ ሁሉም አኢማዎች ሐዲስ ሰሒህ የሆነ ሐዲስም ከእህል ነው እንጂ ከብር በብር የሚል የለም ማለት ነው። ወከዛሊክ ዱቄት የሚያወጣ ሰው አለ። ዱቄትም ይሄ ሐዲስ በጣም ضعيف የሆነ ሐዲስ ነው። በዱቄት የሚለው ማለት ነው። ደቂቅ የሚል ضعيف የሆነ ሐዲስ ነው። ብዙ ሰው ከዱቄት የሚያወጣ አለ። ይህም የለም ማለት ነው። ከገብስ፣ ከጤፍ፣ ከሩዝ እነዚህ ጥሬ ከሆኑ ነገሮች ለሰው ልጅ ያኔ ለመመገብ ምቹ የሆኑ ነገሮችን ማቅረብ መቻል አለብን ማለት ነው። የሚመገባቸው የሆነ ሌላው ደግሞ የምናወጣበት ሰዓት ደግሞ ከዒድ ሶላት በፊት ነው። ከሶላት በፊት የግድ እነዚህ ለሚስኪኖች መድረስ መቻል አለባቸው ማለት ነው። ለሚስኪን ይህ ሰደቀተል ፊጥር ለሚስኪን መድረስ አለበት። ሰደቀተል ፊጥር ታዲያ የሚሰጡ ሰዎች ያኔ ደካማ ቤተሰብ ካለን ለቤተሰቦቻችንም ልንሰጥ እንችላለን፣ ችግር የለውም። ሙስሊም ለሆኑ ሰዎች ይህንን ነገር ማስቀደም መቻል አለብን። ከዒድ በፊት ለዒድ ለነሱም የዒድን ቀን ተመግበው እንዲውሉ ያኔ ደስ ብሏቸው እንዲውሉ ሳይራቡ እንዲውሉ ለነሱ ሲባል ይህንን ይሰጣል ማለት ነው። ከዒድ ሶላት በፊት። ከዒድ ሶላት በኋላ የሚሰጥ ሰደቀተል ፊጥር እንደ ማንኛውም ሰደቃ ነው ማለት ነው። ከሰደቀትን ያኔ በማንኛውም ጊዜ እንደምናወጣው ሰደቃ ከእንደዛ ይቆጠራል ማለት ነው። ስለዚህ በሩቅ አገር ያለን ሰዎች፣ ከሀገር ውጭ ያለን ሰዎች ይህን ታዳ ሰደቀተል ፊጥር ማውጣት የፈለግን እንደሆነ እናንተ እህል ማግኘት የማትችሉበት አጋጣሚ ካለ ብሩን ልካችሁ ወደ እህል ተቀይሮ እንዲሰጥላችሁ ማስደረግ መቻል አለባችሁ፣ ቀድማችሁ ማለት ነው። ብሩን ልካችሁ በእህል ያ በብር እህል ተገዝቶ ያ ሰደቀተል ፊጥር እንዲሰጥላችሁ ይህን ማድረግ አለባችሁ፣ ትችላላችሁም ማለት ነው። ኢንሻአላህ አላህ ያግራልን። ዛሬን ነገን መስጠት ትችላላችሁ። ሙቂም የሆነም ሰው ከአንድ ቀን በፊት ቀድሞ መስጠት ይችላል። ከነገ ወደ ዒድ መሆኑ ከተረጋገጠ ከነገ ጀምሮ ሰደቀተል ፊጥር መስጠት ይቻላል። ይህ ሐዲስ አለ። ስለዚህ የሁላችን ተግባር ይህ መሆን መቻል አለበት። ወቅታዊ የሆነ ነገር ስለሆነ ብዬ ነው ይሄንን ኢንሻአላህ ለማስታወስ ነው፣ ሁላችሁም ለማስገንዘብ ያክል ነው። አላሁ ሱብሓነሁ ወተዓላ ሁላችንንም አላህ ያሳካልን፣ ጾማችንን አላህ ይቀበለን፣ ጾማቸውን ከተቀበላቸው ሰዎች አላህ ያድርገን እያልኩኝ የዛሬውን ደርስ በዚህ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه وبالله التوفيق والسلام عليكم ورحمة الله وبركاته.